ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢትዮ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል። ሁላችሁም በጣም ደስ ይላል። ከወደ ቤሩት መልካም መረጃ ወይም ደግሞ መልካም ዜና አቅርብላችኋለሁ ማለት ነው። ያው ከወደ ቤሩት ብዙን ጊዜ መልካም ነገሮች ስለማይሰሙ ነው። የቆንስላቸው ችግር አለበት። እናንተ ብዙ ነገሮች እየደረሰባችሁ፣ ብዙ እንግልት እየደረሰባችሁ ምንም አይነት ነገሮችን እያደረጉላችሁ አይደለም። ስለዚህ ዘገምተኛ ናቸው እና ነገር ግን አሁን እየሰሩ ባሉት ነገሮች በጣም ደስ ይላልኝ፣ እጅግ በጣም ደስ ይላልኝ። በተለይ አሁን ደግሞ የተወሰኑ ስራዎችንም ቢሆን ያው ለህዝባቸው እየሰሩ ነው። ስለዚህ ያው እንደዚህ እኛ ካላበረታታናቸውና ካልደገፍናቸው ይተኛሉ። ስለዚህ ትንሽም እንኳን ሲሰሩ አይዟችሁ ጎበዝ ካልተባሉ አይነቁም ማለት ነው። እና ነገር ግን ይሄን የማቅረብላችሁ መረጃዎች step by step፣ አንድ በአንድ፣ በተለይ ደግሞ አምስት ነገሮች ማሟላት ያለባችሁና አምስት ነገሮችን መጀመሪያ ይዛችሁ መቅረብ ያለባችሁ ነገሮች እነግራችኋለሁ። ስለዚህ በደንብ ታዳምጡኝ ይገባልኝ፣ በደንብ ማለት ነው። ሌላው ደግሞ ከዚህ በፊት ባቀረብኩት መረጃ ለምን አንድ 7 6 ወር ቢሰጡን ጊዜ ገደብ፣ እኛ ለትኬት እንኳን የሚሆን ብር መስራት አለብን። ስለዚህ ከእጃችን ላይ ብር የሌለን ልጆች መሳፈር አንችልም አሁን እና ጊዜ ይሰጡናል ወይ ጊዜ ይስጡና ያላችሁ ብዙ ልጆች አላችሁ። ጊዜ ችግር የለውም። እናንተ በፈለጋችሁበት ጊዜ ለመሳፈር ready፣ ለመሳፈር ዝግጁ ስትሆኑ ብቻ ነው ሄዳችሁ እነሱ ማማከር ወይም ደግሞ ሄዳችሁ መመዝገብ ያለባችሁ እንጂ እንዲሁ ዝም ብሎ ዛሬ መረጃ ስለወጣ ብቻ ዛሬውን የሚያቆም አይደለም። ምዝገባው ይቀጥላል። ዛሬ ብቻ አይደለም፣ ምዝገባው ይቀጥላል። ስለዚህ ሳትደናገጡ 6 ወርም 7 ወርም ቆይታችሁ ለትኬትም የሚሆን ብር ሆነ የተወሰነ ብር ሰርታችሁ መመዝገብ ትችላላችሁ ወይም ደግሞ ትስተናገዳላችሁ ማለት ነው እንጂ ዛሬ ምዝገባ አለና ሌላ ጊዜ ያቆማል አይደለም። ስለዚህ በዚህ መልኩ እናንተን መናገር እወዳለሁ ከዚህ በፊት ተጠየቃችሁ። ወደ ዛሬ መረጃ ከማለፌ በፊት ለፈጣንና ጠቃሚ መረጃዎች የሳባ ኢቴቲ ቤተሰብ ይሁኑ። Subscribe በማድረግ የደወል ምልክቷን ያጥቁሩ። ይህ ማለት በየጊዜው የምለቃቸው ቪዲዮዎች በፍጥነት ለእናንተ ይደርሳችኋል ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቷን ማጥቆራችሁን አትዘንጉ።
መልካም፣ አሁን ቀጥታ የቆንስላ ጽሕፈት ቤታችን ወደ አወጣው መረጃዎች፣ ዝርዝር መረጃዎች ሄዳለሁ። ነገር ግን እዚህ ጋር በደንብ ልታዳምጡኝ ይገባል። በተለይ አምስት ማሳሰቢያዎች አሉ። እነሱንም ጨምሮ የምናገረውን ነገር ወይም ደግሞ የማቀርብላችሁ መረጃ በደንብ ልሰሙት ይገባል። ከዚህ በፊት ስትወዛገቡ ያየዋችሁ ልጆች ስላላችሁ ማለት ነው። ስለዚህ በደንብ አድርጋችሁ step by step ልታዳምጡት ይገባልኝ። እናንተም በደንብ እንድትረዱትና በደንብ ያው ወደ እነሱ መሄድ የሚያስችላችሁን ነገሮች ማድረግ ያለባችሁና ይዛችሁ መሄድ ያለባችሁን ነገሮችም እዚህ ጋር ገልጻችኋለሁ ማለት ነው። ስለዚህ በደንብ ታዳምጡኝ ይገባል። እንግዲህ ወደ አወጣው መረጃ ስንሄድ የቆንስላው ጽሕፈት ቤታችን ሕጋዊ የመኖሪያ የስራ ፈቃድ የሌላቸው ዜጎቻችን ወደ ሀገራቸው ለመመለስ ምዝገባ በመጀመሩ ይታወቃልኝ። ይሁን እንጂ ከዚህ አገር መንግስት ከ3 ዓመት በታች፣ ልብ አድርጉ፣ ከዚህ ሀገር መንግስት ከ3 ዓመት በታች በሊባኖስ ቆይታ ያላቸው ዜጎቻችን መመዝገብ እንደሌለብን አሳውቋል። ከ3 ዓመት በታች ያሉ ዜጎቻችን አይመዘገቡ ማለት ነው። ተከትሎ ብዙ ዜጎቻችን መመዝገብ እንዳልቻሉ ይታወሳል። ከ3 ዓመት በታች በሊባኖስ ቆይታ ያላቸው ዜጎቻችን ወደ ሀገራቸው ለመመለስ ባሳዩት ፍላጎት መሰረት ከሊባኖስ መንግስት ጋር በተደረገ ውይይት 2ና ከ2 ዓመት በላይ ቆይታ ያላቸው ዜጎቻችን እንድንመዘግብ ፈቃድ አግኝተናል። ስለሆነም 2 ዓመትና ከ2 ዓመት በላይ የቆዩ ያሉ ዜጎቻችንን አርብ ግንቦት 30 ቀን 2011 ዓ.ም፣ ቀጣይ ሰኞ ሰኔ፣ ልብ አድርጉ፣ ሰኔ 03 ወይም 3 ቀን 2011 ዓ.ም እና ማክሰኞ 04 4 ቀን 2011 ዓ.ም በስራ ሰዓት ቆንስላ ጽሕፈት ቤታችን ድረስ በመምጣት መመዝገብ የምትችሉ መሆኑን እንገልጻለን። ስለዚህ ከ3 ዓመት በታች የሆኑ ዜጎቻችን እንግዲህ መመዝገብ እንደማይችሉ ነው እዚህ ጋር የተነገረው። ሁሉንም ቢያካትት እጅግ በጣም አሪፍ ነበር። ነገር ግን ሁሉም ሰው እስከ 2 ዓመትና እስከ 3 ዓመት ያው ይሰራልኝ ከዚህ ሀገር ከመጣ። እዛ በታች እንኳን ፍላጎቱ ኑሮት የሚሄድ እንኳን ብዙም አይኖርም። ነገር ግን ሁሉም ቢካተት በጣም አሪፍ ነበር። እንግዲህ ሁሉም ደግሞ እንዲያካትት ወይም ደግሞ ሁሉን የሚያካትት መረጃ እንጠብቃለን። አብዛኞቻችሁ እንግዲህ ከ2ና ከ3 ዓመት በላይ የሆናችሁ ናቸው። ብዙን ጊዜ እንግዲህ ያው አመት ቶሎ ነው የሚሄደው። እዚህ ጋር ማሳሰቢያ አለ። ማሳሰቢያዎችን በደንብ ታዳምጡኝ ይገባልኝ። ማሳሰቢያዎችን አንደኛ፣ ሊባኖስ ከገባችሁ 2 ዓመት እና ከዚያ በላይ የሆናችሁ፣ ይህ ማለት ከ2 ዓመት በታች አያስተናግዱም ማለት ነው። ስለዚህ ከ2 ዓመትና ከዚያም በላይ የሆናችሁ፣ ሁለተኛ በወራት ጊዜያት ውስጥ ለመሳፈር ዝግጁ የሆናችሁ ብቻ፣ በወራት ጊዜያት ለመሳፈር ዝግጁ የሆናችሁ ብቻ። ይህ ማለት ተመዝግባችሁ ለመሳፈር ዝግጁ ካልሆናችሁ ተመዝግባችሁ ሌላ ጊዜ እድሉን አታገኙ ማለት ነው። አሁን ተመዝግባችሁ የማትሄዱ ከሆነ እድሉን አታገኙም። ስለዚህ ዝግጁ ለመሳፈር ራሳችሁን ready ስታደርጉ ብቻ ነው ወደ ቆንስላው ሄዳችሁ እናንተ መመዝገብ ያለባችሁ ማለት ነው። ሶስተኛ፣ ወደ ሀገር ለመሳፈር እድሉን አግኝታችሁ መሳፈር አንችልም ለምትሉ ዜጎቻችን ወደፊት የሚደረጉ ምዝገባዎችን ማስተናገድ የማንችል መሆኑን አክብረን እንገልጻለን። ስለዚህ ወደ ሀገር ለመሳፈር እድሉን አግኝታችሁ ሁሉን ነገር ጨርሳችሁ ልትሳፈሩ ስትል አይ አንችልም ወይም ደግሞ አሁን መሄድ አንፈልግም ብላችሁ የቀራችሁ ዜጎች ሌላ ጊዜም እድሉን አታገኙም። በጭራሽ ከአሁን በኋላ የመሳፈር እድሉን በቆንስላው መመዝገብም የማትችሉ መሆኑን ነው እዚህ ጋር አጥብቀው እየተናገሩ ያሉት። ስለዚህ ልትጠነቀቁ ይገባል። መሳፈር ስትፈልጉ ብቻ በቃ ጊዜያችሁን ጨርሳችሁ መሳፈር በፈለጋችሁበት ጊዜ ሁላችሁም ready ሆናችሁ ወይም ደግሞ ዝግጁ ሆናችሁ ስትሆኑ ብቻ ነው መስተናገድ የምትችሉ እንጂ አለበለዚያ የእናንተንም ጊዜ ማቃጠል፣ መሄድ የሚችሉ ልጆችንም ደግሞ የእነሱን እድል መዝጋት ነው የሚሆነው ማለት ነው። አራተኛ፣ ሁላችሁ ለመመዝገብ የምትመጡ ዜጎቻችን የፓስፖርት ኮፒ ወይንም ቁጥሩን የምታውቁ ከሆነ ይህንኑ ይዛችሁ እንድትመጡ እንጠይቃለን። ስለዚህ የፓስፖርት ኮፒ የምታውቁ ከሆነ ለእነሱም አሰራር ቶሎ እንዲመቻቸው ለእናንተም እንዲቀላጠፍላችሁ ብትወስዱ የተመረጠ ነው። አምስተኛ፣ ለሰው መመዝገብ ፈጽሞ የማይቻል መሆኑን እንገልጻለን። ስለዚህ ለሰው ፈጽሞ መመዝገብ አትችሉም ማለት ነው እና ለሰው ለመመዝገብ ሙከራ አታድርጉ። ለምን? የማይሳካ ስለሆነ ጊዜያችሁን አታባክኑ።
ከዚህ በፊት ባወጣሁት መረጃ የተወሰናችሁ ግራ ተጋብታችሁ ነበረ። ምን አይነት ሰዎች ናቸው መሳፈር የሚችሉት? ምን አይነት ሰዎች ነው የሚያስተናግዱት? እንዲሁም ደግሞ ጊዜ ገደብ ቢሰጡን እስከ 6 ወር እስከ 7 ወር ቢያንስ እንኳን ለትኬት መሸፈኛ ብር የለንም ስትሉ ነበር። እንደገናም ደግሞ ምን አይነት ሰዎች ናቸው መሳፈር የሚችሉት? ወይ ጊዜ ገደብ አለ ወይ? አሁን ካልተመዘገብን ሌላ ጊዜ ምዝገባ ወይንም ደግሞ እድሉን አናገኝም ወይ ብላችሁ ትንሽ የተወዛገባችሁ ልጆች አላችሁ፣ ታገኛላችሁ። አሁንም ደግሜ እለዋለሁ፣ ለመመዝገብ ወይንም ደግሞ ወደ ኢትዮጵያ ለመሄድ ራሳችሁን ዝግጁ ስታደርጉ በቃ ለመሳፈር የተዘጋጃችሁ ብቻ ናችሁ መመዝገብ የምትችሉት እንጂ ተመዝግባችሁ ከቀራችሁ ያው እድሉ ሌላ ጊዜ አታገኙ ማለት ነው። ሌላው ደግሞ ስልክ አያነሱልንም፣ ምንም ዋጋ የለውም። ስልክ እንኳን ስናነስ 24 ሰዓት ስልክ እየቀጠቀጥን አያነሱልንም እና የቤሩት ኤምባሲ ዋጋ የለውም፣ የቤሩት ቆንስላችን ምንም ዋጋ የለውም ምናምን ስትሉ ነበረ። እንዲሁም ደግሞ እውነት ወደ ሀገራችን መሄድ እንችላለን ወይ፣ እውነት ይህን ስራ እየሰሩ ነው ወይ ያላችሁ ልጆች አላችሁ። ወደ ሀገራቸውም የገቡ ሰዎች አሉ። በባለፈው የወጣውን መረጃ ወይም ደግሞ በባለፈው ያነበብኩላችሁን ሰዎች እንግዲህ ወደ 36 የሚሆኑ ሰዎች ወደ ሀገራቸው ገብተዋል። አሁን እንደገና ይሄ ድጋሚ ምዝገባ ነው። እነሱን አስተናግዶ ጨርሰው ድጋሚ እስከ ሰኔ ድረስ ምዝገባ አለ ማለት ነው። እና አዎ ሁላችሁም ቢሆን እየሄዳችሁ ተመዝግባችሁ ወደ ሀገራችሁ መግባት የምትፈልጉ ልጆች ወደ ሀገራችሁ መግባት ትችላላችሁ ማለት ነው። እና በጣም ደስ ይላል። በእርግጥ አይፈረድባችሁም። የቤሩት ቆንስላ ምንም አይነት ለዜጎች ምንም አይነት እንቅስቃሴ እየተንቀሳቀሰ አይደለም። ሬሳ ብቻ ወደ ሀገር ማስገባት ነው። ሌላው መረ ብዙ ሬሳ ያልገቡ አሉ ወደ ሀገራቸው። ስለዚህ እናንተ ትደናገጡ ወይም ደግሞ ግራ ቢገባችሁም አሰራራቸው አልፈርድባችሁም። ለምን ብዙዎቻችሁ እያለቀሳችሁ፣ ብዙዎቻችሁ ቤት ተዘግቶባችሁ ደሞዝ እንኳን ሳይሰጣችሁ ከ2 ዓመትና ከዚያም በላይ የቆያችሁ ልጆች አላችሁ። ነገር ግን ስልክ እንኳን ደውላችሁ ኤምባሲ ወይም ደግሞ ወደ ቆንስላቸው ያው ድረሱልኝ ወይንም ደግሞ እሮሯችሁን ለማሰማት ስትፈልጉ ስልክ አያነሱም። በጭራሽ ስልክ አያነሱም። አልፎ አልፎ እንዲሁ አንዳንድ ጊዜ በስንት መከራ ሳሰለችሁ ከደወላችሁ ብቻ ነው እንጂ ስልክ አያነሱም ማለት ይቻላል። ስለዚህ አሁን ደግሞ እንደዚህ አይነቶችን ስራዎች ሲሰሩ በጣም ደስ ይላልኝ። ያው ካላበረታታናቸው ትንሽም ሲሰሩ አለበለዛ መተኛታቸው አይቀርም። ስለዚህ እናንተም ደግሞ አሁን እየተሰራ ባለው ነገር ደስ ሊላችሁ ይገባልኝ። ወደ ሀገራችሁ መሄድ ፍላጎት ኑሯችሁ ወደ ሀገራችሁ መግባት ሳትችሉ ነገር ግን ይሄን እድል ማግኘት ማለት ደግሞ በጣም ጥሩ ነው። እና እዚህ ጋር ምን አይነት ሰዎች ናቸው ለሚሳፈሩ ላላችሁ ደግሞ ሁላችሁም ጠለብ ቤት ሆናችሁ በመኖሪያ ፈቃድ የሚሰሩ ልጆችም የተደናገጣላችሁ። ነገር ግን እነዚህ ልጆች ያለ መኖሪያ ፈቃድ ምንም አይነት የመኖሪያ ፍቃድ ሳይኖራቸው ሲሰሩ የነበሩ ልጆች ወደ ሀገራቸው መግባት የማይችሉ ሆነው ነገር ግን አሁን በቆንስላችሁ እገዛ በቆንስላችሁ አማካኝነት ወደ ሀገራቸው መግባት ይችላሉ ማለት ነው። ይህ ማለት ደግሞ ከ3 አመት፣ 2 አመትና ከ3 አመት በላይ የሰሩ መሆን ይጠበቅባቸዋል። ከዚህ በፊት ሁሉንም ያስተናግዱ ነበር። 2 አመትም 3 አመትም ከ2 አመት በታችም የሰሩትን ማለት ነው። አሁን ግን ከ2 አመትና ከዛም በላይ የሆናቸውን ብቻ ነው ማስተናገድ የሚቻለው ማለት ነው። በዚህ ሊከፋችሁና ልታዝኑ ትችላላችሁ። ነገር ግን ምንም ማድረግ አይቻልም። እንደማንም ብላችሁ እንግዲህ 2 አመት መስራት ነው። 2 አመት ትደርሳለች ቶሎ እና በዚህ ምክንያት የተደናገጣችሁ ወይም ደግሞ የከፋችሁ ልጆች ካላችሁ አይዟችሁ፣ ትደርሳለች። 2 አመት ትንሽ ነች። እዚህ ጋር መናገር ወይም ደግሞ ሳልናገር የማላልፈው ነገር ብዙዎቻችሁ ለምንድን ነው 6 ወር 7 ወር ጊዜ ስጡና ለትኬት እንኳን መሸፈኛ ያላችሁ ልጆች፣ ነገር ግን ሌሎች እህቶቻችን በውስጥ እንዳደረሱኝ ደግሞ አይደለም 6 ወር 6 ቀን እንኳን መታገስ የማይችሉ እህቶቻችን አሉ ማለት ነው። ስለዚህ የእነሱን እድል ከመዝጋት ይልቅ እናንተ በቀጣይ ዙር ምዝገባ ሁሌም ስላለ ትመዘገባላችሁና ጊዜ ስጡን እያላችሁ የሌሎችን መታገስ የማይችሉት እህቶቻችን ጊዜ አታባክኑባቸው። መታገስ የማይችሉና በጣም የተሰቃዩ አሁኑኑ መሄድ የሚፈልጉ ልጆች ስላሉ ለእነሱን ደግሞ አሳቢ አድርጉ ወይም ደግሞ ታሳቢነት አድርጉላቸው። የራሳችሁን ብቻ አታስቀድሙ። ሌላው ደግሞ ሁላችንስ ብንመዘገብ ብላችሁ ከ2 ዓመት በታች አይመዘገብም ሲባል በጣም ቅር ያላችሁና የከፋችሁ ልጆች አላችሁ። ነገር ግን ይህን የሀገሪቱ መንግስት ያወጣው ነገር ነው። እነሱ ምንም ማድረግ አይችሉም። እንደ ፈጣሪ ፈቃድ እንግዲህ ሁላችሁም የምትስተናገዱበት መንገድ እንግዲህ ከአሁን ቀደም ሲደረግ እንደነበረው ያን መንገድ እስከሚፈለግ ድረስ እንግዲህ በጥናት መጠበቅ ነው። ምንም ማድረግ አይቻልም። ለዛሬ የነበረ ነገር ይህንን ይመስል ነበረ። በሌላ መረጃና በሌላ ቪዲዮ ተመልሰን እናገናኛለን። ስላዳመጣችሁ እጅግ ከልቤ አመሰግናለሁ። ቻው።